ከአሸባሪው የትግራይ ወራሪ ቡድንና አጋሮቹ ጋር ያለው ጦርነት ያልተጠናቀቀና ይልቁንም የጥፋት ቡድኖቹ ከእስካሁኑ የበለጠ ግፍና በደል ለመፈጸም እየተንቀሳቀሱ በመሆኑ ሕዝቡ ከምንጊዜውም በላይ ራሱን ለትግል ማዘጋጀት አለበት ሲሉ የፖለቲካ ሳይንስና የዓለም አቀፍ ጥናት መምህር ተናገሩ። አመራር አካላትና የፖለቲካ ፓርቲዎችም ሕዝብን በማንቃትና በማደራጀት ከተደቀነበት የህልውና አደጋ እንዲወጣ አንድነታቸውን አጠናክረው ሊሰሩ ይገባል ሲሉም የፖለቲካ ሳይንስና ዓለም አቀፍ ጥናት መምህሩ መክረዋል። ተስፋ ሞላ በትንታኔ ይነግረናል።
አሸባሪው የትግራይ ወራሪ ቡድን ላለፉት ወደ 40 ዓመታት ያክል በአማራ ሕዝብ ላይ ታይቶ የማይታወቅ ግፍና በደል ሲፈጽም ኖሯል። ገና ከምስረታ ጊዜው ጀምሮ ይዞት በተነሳው ጸረ አማራና ጸረ ኢትዮጵያ አስተሳሰብ አማራን እንደ ሕዝብ ለማጥፋት ኢትዮጵያንም ለመበተን ያልቆፈረው ጉድጓድ ያልፈነቀለው ድንጋይ የለም። ይህ አሸባሪ ቡድን የአማራና የአፋር ክልሎችን በመውረር በስልጣን ዘመኑ ወቅት ከፈጸማቸው በደሎች እጅግ በከፋ መጠን በሰብአዊና ቁሳዊ ሀብት ላይ ከፍተኛ ኪሳራ አድርሷል። ከወራት በፊት በወገን ጦር ተመትቶ በስፋት ወረራ ፈጽሞባቸው ከነበሩ አካባቢዎች ቢሸሽም አሁንም በተወሰኑ የአማራ ክልል አካባቢዎችና በአፋር ክልል በወረራ የያዛቸው ቦታዎችና በዜጎች ላይ እያደረሰ ያለው ዘግናኝ በደል በቀላሉ የሚታይ አይደለም። በቅርቡ ለምዕራብ እዝ የመከላከያ ሰራዊት አባላት በተደረገ የእውቅና ፕሮግራም ላይ የእዙ ዋና አዛዥና የአድዋ ድል ሜዳይ አንደኛ ደረጃ ተሸላሚ ሌተናል ጄኔራል መሰለ መሰረትና የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ያደረጉት ንግግርም አሸባሪው የትግራይ ወራሪ ቡድን አሁንም ሀገርን ለማፍረስና በዜጎች ላይ ግፎችን ለመፈጸም ትንኮሳ እያደረገ መሆኑንና ከዚህ ቡድን ጋር የሚደረገው ጦርነት እንዳላለቀ የሚያመላክት ነው።
ጁንታው የወያኔ ቡድን በተለያየ አቅጣጫ ሰራዊታችንና ሕዝባችን እየተነኮሰ ይገኛል። ይህንን እኩይ ተግባር እንደለመደው የሚቀጥል ከሆነ መንግስታችንና ተቋማችን ለሚሰጠን ማንኛውም ግዳጅ ለመወጣት በማንኛውም ወቅትና ጊዜ አየር ጸባይ ግዳጅ ለመፈጸም በሙሉ ቁመናና ዝግጁነት ላይ መሆናችንን ለሕዝባችንና ለተቋማችን ማሳወቅ ይፈልጋል።
ጦርነት እስካላለቀ ውጊያ ሊቀጥል ይችላል። ውጊያ ሊቀጥል ስለሚችል የምዕራብ እዝ ክብሩን ጠብቆ ከአሁን በኋላ ውጊያ ሲመጣ ሁለተኛ ውጊያ እንዳያጋጥመው በሚያደርግ አይነት ሁኔታ ለማሸነፍ መዘጋጀት አለባቸው።
በሌላ በኩል በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የፌዴራል የጸጥታ ምክር ቤት በሀገራዊ የጸጥታ ሁኔታ ላይ የቀጣይ አቅጣጫ ለማስቀመጥ ባደረገው ውይይት ላይ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ ተመስገን ጥሩነህ ለሚዲያዎች የሰጡት ማብራሪያ የሚያመላክተው አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ የሚያደርገውን ጦርነት አለማቆሙንና ለዚህም የሀገር መከላከያ ሰራዊትና የክልል የጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ መቀመጡ ነው።
የህወሓት አሸባሪ ቡድን እዚህም እዚያም የሚያደርጋቸው ትንኮሳዎች አሉ። በአፋር ክልልም ሰሞኑን ያደረጋቸው ትንኮሳዎች አሉ። እነዚህን ትንኮሳዎች ደግሞ የመከላከያ ሰራዊት እና ሁሉም የክልል የጸጥታ ኃይሎች በጥናት ላይ ተመስርተው አስፈላጊውን እርምጃም የሚወስዱበት ነገር አቅጣጫ ተቀምጧል።
አሸባሪው የትግራይ ወራሪ ቡድን እስካልጠፋ ድረስ መቼም ቢሆን አማራን ለማጥፋት ኢትዮጵያንም ለማፍረስ የሚያደርገውን ጦርነት ሊያቆም አይችልም የሚሉት በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት ትምህርት ክፍል መምህሩ ረዳት ፕሮፌሰር ያየው ገነት የአማራ ሕዝብ ከምንጊዜውም በበለጠ ተደራጅቶና ነቅቶ ባለመዘናጋት ሊታገል ይገባል፣ ያለፉትን ግፍና በደሎችም እንደ ትምህርት ሊጠቀምባቸው ይገባል ብለዋል።
ከዚህ ኃይል እኩይ ባህሪ አንጻር፣ ከዚህ አሸባሪ ቡድን የጦረኝነት ጦር የመስበቅ ባህሪ አንጻር የአማራን ማንነትና የአማራን ሕልውና ለማጥፋት እስከተነሱ ድረስ፣ እስከተዘጋጁ ድረስ፣ ትናንት ታሪካዊ አመጣጣቸውም ይህ እስከሆነ ድረስ የሚፈጽሙት ፕሮጀክትም ይሄው ነው። ዛሬ እያካሄዱት ያለውም ይሄ ነው። ስለዚህ ከዚህ ኃይል ጋር የሚሰለፉትን የውስጥም የውጭም የአማራ ጠላቶችን በመያዝ ምንጊዜም ቢሆን አማራን ለማጥቃት በአማራ ላይ ትንኮሳ ለመፈጸም አርፎ የሚቀመጥ ኃይል አይደለም። ስለዚህ በዚህ መልኩ ሁሌም ቢሆን የአማራ ሕዝብ መዘጋጀት አለበት። ስነ ልቦናም መዘጋጀት አለበት። ካለፉት ወረራ፣ ካለፉት ግፍ የበዛበት ጭፍጨፋ፣ ካለፉት ውድመት መማር መቻል አለበት።
ዳግም ይሄ መደገም የለበትም።
አሸባሪው የትግራይ ወራሪ ቡድን ከራሱ አደረጃጀት ውጭ ሌሎች የውጭና የውስጥ አጋር ቡድኖቹን ይዞ ነውና በሰፊው እየተንቀሳቀሰ ያለው። የአማራ ሕዝብ ለዚህ የሚመጥንና ለወደፊቱም ህልውናውን የሚያረጋግጥ ጠንካራ የጸጥታ መዋቅር መፍጠር አለበት ሲሉም ረዳት ፕሮፌሰሩ ያየው ገነት ገልጿል።
የተበተነ የአማራ ኃይል አይጠቅመንም። የተደራጀ የተጠናከረ ኃይል ያስፈልጋል። ስለዚህ ከምን ጊዜውም በላይ መደራጀት አንዱ መፍትሄ ነው። ሁለተኛ ደግሞ ከምን ጊዜውም በላይ የአማራን ሕዝብ የሚመስልና የአማራ ሕዝብ የሚተማመንበት የጸጥታ ተቋም መቋቋም አለበት። ይሄ የተቋቋመው ደግሞ መጠናከር መቻል አለበት። ስለዚህ የክልሉ መንግስት እዚህ ጋር መስራት ያለበት ነገር ምንድነው? ይሄን ተስፋ የቆረጠ ቡድን ለማክሸፍ ብቻ ሳይሆን፣ እስከ ወዲያኛው ለመሸኘት ብቻ ሳይሆን፣ ለወደፊትም ቢሆን አማራ ከውጭም ከውስጥም ጠላት አለው። ለዚህም ready መሆን ያስፈልጋል። ስለዚህ ይህንን አስበው ሩቁን በማለም ህዝቡን ሊያደራጁ ይገባል። ጠንካራ የጸጥታ ተቋም ሊያደራጁ ይገባል።
የአመራር አካላትና የአማራ የፖለቲካም ይሁን የሲቪክ ድርጅቶችም ህዝቡን በማደራጀትና በማንቃት ህልውናውን እንዲያረጋግጥ አንድነታቸውን የበለጠ አጠናክረው ሊሰሩ ይገባል። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህሩ ምክረ ሀሳብ ነው።
አማራን እመራለሁ የሚል፣ እወክላለሁ የሚል የትኛውም አመራርና ፓርቲ፣ የፖለቲካ ድርጅት ሊሆን ይችላል፣ የትኛውም civic society ሊሆን ይችላል፣ ለአማራ ህልውናና ማንነት መስራት መቻል አለበት። ይሄ ሁሉም ወደ አንድነት ተሰባስበው፣ ወደ አንድ ማዕከል ተሰባስበው ለአማራ ማንነትና ህልውና መቀጠል እና ለወደፊት ድሮ ኢትዮጵያን ወደ ከፍተኛ የስልጣኔ ማማ ያደረሰው አማራ እንደሆነ ሁሉ ዛሬም ደግሞ በኢትዮጵያዊነት ላይ አማራ የተሻለ አስተዋጽኦ እንዲያደርግ መስራት ያለበት ዛሬ አመራሩ ነው። አመራሩ ከምንም በላይ ያለምንም መሽኮርመም አማራን በማንነቱ ማንቃት አለበት። ያ እስካልሆነ ድረስ ግን ትናንት የነበረው ሰቆቃ በከፋ ሁኔታ የማይደገምበት ምክንያት አይኖርም። ያ እንዲደገም ደግሞ ማንም አይፈልግም፣ ህዝቡም አይፈልግም። በነገራችን ላይ ጠንካራ ህዝብ ነው ያለው። ይህን ህዝብ ደግሞ የማንቃት፣ የማጠንከር፣ የማደራጀት፣ በሎጂስቲክ የማጠናከር ስራ ደግሞ የአመራሩ ሚና ነው።
የአማራ ህዝብ ከዚህ ቀደም በተደረገው የህልውና ዘመቻ ላይ ያሳየውን ሁለንተናዊ አንድነትና ጀግንነት አሁንም የበለጠ በማሳደግ እንደ ህዝብ ሊያጠፋውና ሀገሩን ሊበትን ብዙ አጋሮችን በማሳተፍ እየተንቀሳቀሰ ያለውን የጥፋት ቡድን እስከ መጨረሻው ሊያጠፋ ይገባል ሲሉም ረዳት ፕሮፌሰሩ ያየው ገነት አሳስበዋል።